ከ6 ቢሊዮን ብር በላይ የሚፈጀው እና በአባይ ወንዝ ላይ እየተገነባ ያለው የሀገራችን አዲሱ ሜጋ ፕሮጀክት። በዛሬው ዝግጅታችን የግብፅን 80 ሺህ ሄክታር መሬት ጾም የሚያሳድር፣ ከሀገራችን ከህዳሴ ግድብና ከኮይሻ ግድብ በመቀጠል ሶስተኛው ግዙፍ ፕሮጀክት ሆኖ በዝምታ ስለሚሰራውና ግንባታው 99% ስለደረሰው ከ4.6 ቢሊዮን ብር በላይ የሚፈጀውን በአባይ ወንዝ ላይ የተገነባ ያለውን አስደማሚ ሜጋ ፕሮጀክት የምናስቃኛችሁ ይሆናል። በቆይታችንም ይህ ግዙፍ በዓመት ሶስት ጊዜ በማምረት በሚሊዮን ኩንታሎች ሀገርን የሚቀልብ እህል የሚታፈስበት ግዙፍ ፕሮጀክት ምን እንደሆነ፣ ግንባታው አሁን ያለበት ደረጃና የት አካባቢ እየተሰራ እንዳለ፣ መች እንደተጀመረና ፕሮጀክቱ ምን ያህል ሄክታር መሬት ላይ እንዳረፈ፣ ለሀገራችን በዋናነት ምን ጠቀሜታ እንደሚኖረው ብሎም ደግሞ ለጎረቤት ሀገራትም የሚሰጠውን ጥቅም እና ስለዚህ በዝምታ የሰራ እና የተገነባ ወደ ማብቂያው ስለተቃረበው ግዙፍ ፕሮጀክት የተለያዩ የማይታመኑ አስደናቂ መረጃዎችን ይዘን መጥተናል። ውድ የተከበራችሁ የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜው አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ይህንን ቤተሰብ ይቀላቀሉ። ኢትዮጵያ በተፈጥሮ ሀብቶችና በማዕድን እጅግ የበለጸገች ድንቅ አገር መሆኗ በተደጋጋሚ ስሟ ይወሳል። በተለይም ነጭ ወርቅ የሆነው የውሃ ሀብት በብዛት ታድላለች። ሀገራችን ተራራማ ነች። ይህ መሆኑ ደግሞ ከፍተኛ የውሃ ኃይልን ለማመንጨት ትልቅ አቅም አጎናጽፏታል። ይሁን እንጂ ሀገራችን በዚህ ሁላ አስገራሚ ታሪክ፣ ባህልና መልክዓ ምድር የበለጸገች ትሁን እንጂ ተፈጥሮ ለይታ የቸረቻትን ድንቅ በረከቶች በአግባቡ ወደ ኢኮኖሚ ምንጯ መቀየር አልቻለችም። ይህ ደግሞ መሆን ያልቻለው በተደጋጋሚ በሀገሪቷ ውስጥ የሚከሰቱ የፖለቲካ ግጭቶችና የተማረ የሰው ኃይል ማነስ፣ መሰረተ ልማት እጥረቶችና የሚፈለጉ የግንባታ ቁሳቁሶች በሚፈለጉበት ጊዜ አለማቅረብ፣ የፋይናንስ ችግር እንዲሁም መሰል አመቺ ባልሆኑ ምክንያቶች ይህ ድንቅ ሀብቷን በአግባቡ ሳትጠቀም ለበርካታ ዘመናት ቆይታለች። ይህም መሆኑ ደግሞ ኢኮኖሚዋ እንዳያድግና ሕዝቦቿም አብዛኛው ዝቅተኛ ገቢ እንዲኖራቸው ምክንያት ሆነዋል። ይሁን እንጂ ከቅርብ ዓመታት ወዲህ ሀገራችን ኢትዮጵያ ተፈጥሮ ያደለቻትን ገጸ በረከት ወደ ጥቅም ለመቀየር እየተጋች ትገኛለች። ለዚህ ምሳሌ የሚሆነው ሌሎች ትላልቅ ፕሮጀክቶች እንዳሉ ሁላ ከሀገራችንም አልፎ ለአህጉራችን ትልቅ ዘርፈ ብዙ ጥቅሞችን የሚሰጠው ታላቁ የኢትዮጵያ ህዳሴ ግድብና የኮይሻ ግድብን መጥቀስ ይቻላል። በመሆኑም ታዲያ በዛሬው ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው 80 ሺህ ሄክታር የግብጽ መሬትን ጾም ሊያሳድር የሚችል፣ ለሀገራችን ዘርፈ ብዙ ጥቅሞች የሚሰጥ ግዙፍ በአባይ ወንዝ ላይ በዝምታ ተገንብቶ እየተጠናቀቀ ያለ ግድብን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ኢትዮጵያ የራሷን ሀብት እንዳትጠቀም ለማድረግ እንቅልፍ የማትተኛው ግብጽ ሀሳቧን ዋናው የህዳሴ ግድብ ላይ ስታደርግ፣ ሀገራችን ኢትዮጵያ ግን በአባይ ገባር ወንዝ ላይ ስፋቱ ጣናን የሚያስንቅ የአባይ ውሃ ላይ ትልቅ ግድብ ገንብታ ከሞላ ጎደልም አጠናቀዋለች። ይህ አስደማሚ ግድብ በህዳሴው ግድብ ግርግር ተሸፍኖ ወደ ፍጻሜው ሊቃረብ የአንድ ወር ዕድሜ ብቻ ቀርቶታል። እንደነ ግብጽም ያሉ ሀገራት ከህዳሴው ግድብ በላይ እንደነዚህ ያሉ ግድቦች እንዳይገነቡ ብዙ ሴራ ተብትበዋል። ይሁን እንጂ ብዙ የሚዲያ ትኩረት ሳያገኝ ለዓመታት በሚስጥር ሲገነባ የነበረው የኤርጆ ዴዴሳ ግድብ አሁን ላይ ግንባታው 99% መጠናቀቁ የተነገረለት ሲሆን ግድቡ ከሚቀጥለው ሰኔ ወር በኋላ ሙሉ ለሙሉ እንደሚጠናቀቅ ከቦታው የተገኙ መረጃዎች አመላካች ናቸው። ይህ ግድብ የተገነባው በአባይ ወንዝ አቅራቢያ በኦሮሚያ ክልል ጅማና ወለጋ አዋሳኝ ቦታ ላይ ነው። በመሆኑም በቅርብ ግንባታው ሙሉ ለሙሉ የሚጠናቀቀው የህዳሴ ግድብ አሁን ወደ ማብቂያው መቃረቡን ግብጾች ሲያስተባብሉት፣ ግብጽ የዚህ ግድብ መጠናቀቅ ሌላ ራስ ምታት ሆኖባታል። ኤርጆ ግድብ የፈጠረው ሐይቅ ከጣና ሐይቅ በስፋት እኩል እንደሚሆን ነው መረጃዎች የሚያመላክቱት።
በመሆኑም ታዲያ ይህ ግዙፍ ፕሮጀክት ጉዳቱና ስኬቱ ብዙም ሳይነገርለት ከሞላ ጎደል ተጠናቋል። ግድቡ 50 ሜትር ከፍታ ያለው ሲሆን ወደ ጎን 537 ሜትር እርዝማኔ ይኖረዋል። ግንባታው ሙሉ ለሙሉ ሲጠናቀቅ 2.3 ቢሊዮን ኪዩቢክ ውሃ ከመያዝም በላይ 80 ሺህ ሄክታር መሬት ያለማል። ግድቡ 42 ኪሎ ሜትር ርዝመት ያለው ሰው ሰራሽ ሐይቅም የሚኖረው ይሆናል። ይህም ስፋት ከጣና ጋር ተመሳሳይ የሚያደርገው ነው። በመሆኑም ይህ ግዙፍ ግድብ ከህዳሴ ግድብና ከኮይሻ ግድብ በመቀጠልም በሀገራችን በግዝፈቱ በሶስተኛ ደረጃ ላይ የሚቀመጥ ይሆናል። ግድቡ ሙሉ ለሙሉ ገንብቶ ለማጠናቀቅ 4.6 ቢሊዮን ብር በጀት ተመድቦለት የነበረ ቢሆንም ነገር ግን አሁን ላይ ከዛ በላይ ወጪ እየጠየቀ እንደሚገኝም ነው የተነገረው። ይህ የአርጆ ዴዴሳ ግድብ በቀጣይ ወር ሲጠናቀቅ እጅግ ከፍተኛ ጥቅሞች ይሰጣል ተብሎ የሚጠበቅ ሲሆን በዋነኛነትም ግድቡ ለእርሻ፣ ለመዝናኛ፣ ለአሳ እርባታና ለተለያዩ ጥቅሞች እንደሚያገለግልም ይጠበቃል። ይህ የአርጆ ዴዴሳ ግድብ ወንዝ ላይ እየተገነባ ያለው ግዙፉ የኤርጆ ግድብ 80 ሺህ ሄክታር የግብጽ መሬት ጾም የሚያሳድር በመሆኑም ለግብጽ ትልቅ መርዶ ሆኗል። ግድቡ ከአባይ ግድብ ጎን ለጎን በ2003 ዓ.ም ግንባታ የተጀመረ ሲሆን ከእልህ አስጨራሽ ጉዞ በኋላም በሚቀጥለው ወር እንደሚጠናቀቅ መረጃዎች አመላካች ናቸው። ይህ ግዙፍ ግድብ በመጠቀም በዓመት 3 ጊዜ በማምረት ሚሊየን ኩንታሎችን ሀገርን የሚቀልብ እህልም ይታፈስበታል ተብሏል። ከሁሉም በላይ ደግሞ ይህ ግዙፍ ፕሮጀክት የዴዴሳ ስኳር ፋብሪካን ሙሉ የሚያደርግ ነው። ከዚህም በተጨማሪ ውድ ቤተሰቦቻችን በአባይ ወንዝ ላይ አራት ግዙፍ ግድቦች የሚገነቡ በመሆናቸው ስለነዚህ ግዙፍ ግድቦች ጥቂት እንበላችሁ። በመጀመሪያ ላይም የምንመለከተው ኢትዮጵያ የሚቀጥሉት 10 ዓመታት ውስጥ ልተገብራቸው ካሰበቻቸው ግዙፍ ግድቦች መካከል አንዱና የመጀመሪያው የመንዲ ግድብ ሲሆን ይህ ግድብ 12 ቢሊዮን ሜትር ኪዩብ ውሃን በመያዝ 100,000 ሜጋዋት የማመንጨት አቅም ያለው ግዙፍ ግድብ እንደሚሆን ይጠበቃል። ይህ በአባይ ወንዝ ላይ የሚሰራው ግዙፍ ግድብ 509 ጫማ ቁመት የሚኖረው ሲሆን የግድቡ ዋና ዓላማ የኢትዮጵያን የኃይል እጥረትን ለመቅረፍ ኤሌክትሪክ ማመንጨትና ኤሌክትሪክን ወደ ጎረቤት ሀገራት መላክ ነው። ሌላኛው ከመንዲ ግድብ ቀጥሎ የሚሰራው ግዙፍ ግድብ ካራ ዶቢ ግድብ ሲሆን ግድቡ በጉደርና በአባይ ወንዝ መገኛ ላይ የሚገነባ ነው። ግድቡ 230 ሜትር ከፍታ ያለው ሲሆን 1600 ሜጋዋትም ኃይል የሚያመነጭ መሆኑ ተናግሮለታል። ይህ ግዙፍ ግድብ 7 ሚሊዮን ሜትር ኪዩብ ውሃ ይይዛልም ተብሎ የሚጠበቅ ነው። ይህ በአባይ ወንዝ ተፋሰስ ላይ የሚሰራው ግዙፍ ግድብ የውሃ ኃይል ማመንጫ ፕሮጀክቱ 8 ተርባይኖች የሚኖሩ ሲሆን እያንዳንዳቸው 200 ሜጋዋት የማመንጨት አቅም ያላቸውም ናቸው። ሶስተኛው በአባይ ወንዝ ላይ የሚሰራው ግዙፍ ግድብ ነቀምት አካባቢ የሚሰራ ቤካ አቦ ግድብ ሲሆን ግድቡ በካራዶቢ ግድብ 100 ሜትር ርቀት ላይ የሚገኝ እስከ 2000 ሜጋዋት የሚያመነጭ ይሆናል። በመሆኑም ታዲያ ይህ ግዙፍ ግድብ እንደ አውሮፓውያን አቆጣጠር እስከ 2030 ድረስም ተገንብቶ የሚጠናቀቅ መሆኑም የተነገረለት ሲሆን ግድቡ በሚጠናቀቅበት ጊዜ 280 ሜትር ከፍታ ይኖረዋል ተብሏል። ይህ ግዙፍ ግድብ ከፍተኛ የሆነ ኃይል ማመንጨት የሚችልም ነው። አራተኛው ግዙፍ ግድብ መንዳያ ግድብ በቤኒሻንጉል ጉሙዝ በአባይ ላይ በደዴሳ መጋጠሚያ ሊገነባ የታሰበ ሲሆን ግድቡ 15.9 ቢሊዮን ኪዩቢክ ሜትር መያዝ የሚችል ነው። ግድቡ በአባይ ላይ ከሚገነቡት እንደ አውሮፓውያን አቆጣጠር 2035 ተገንብቶ ለአገልግሎት የሚበቃ ግድብ እስከ 28 ሜትር ኪዩብ ውሃ መያዝ የሚችል 2000 ሜጋዋት ኤሌክትሪክ ማመንጨት አቅም ያለው ከፍታው ደግሞ 200 ሜትር እንደሚሆንም ነው የተናገረው። በመሆኑም ታዲያ እነዚህ ግዙፍ የኤሌክትሪክ ኃይል ማመንጫ ግድቦች የህዳሴው ግድብ አሁን ከተጠናቀቀ በኋላ እንደየቅድመ ተከተላቸው ተራ በተራ የሚገነቡ ሲሆን እስከ 2035 ድረስ አራቱም ግድቦች ሙሉ ለሙሉ ይጠናቀቃሉ ተብሎም የሚታሰብ ነው። በነገራችን ላይ እነዚህ አራት ግድቦች ተገንብተው ሲጠናቀቁ የሀገሪቱን የሃይድሮ ኤሌክትሪክ ኃይል ማመንጫዎች ወደ 17ም ያሳድጋሉ ተብሎ የሚጠበቅ ነው። ግድቦቹ ከውሃ ኃይል ማመንጫነት በተጨማሪ ሁለገብ በመሆን ጎርፍን ይጠብቃሉ፣ ማሻሻያም እንደሚደረግላቸውም ተነግሯል። ይህ በእንዲህ እንዳለም ለፕሮጀክቶቹ ግንባታ ከ40 ቢሊየን የአሜሪካ ዶላር በላይ የሚያስፈልግም እንደሆነ ተነግሯል።
ይህ የገንዘብ ድጋፍ ከመንግስትና ከባለሀብቶች እንዲሁም ከአፍሪካ ልማት ባንክ፣ ከሌሎች የልማት አጋሮችና ከአበዳሪዎች በልማት በኢትዮጵያ ኤሌክትሪክ ኃይል እንዲሁም በኢትዮጵያ መንግስት ይሸፈናልም ተብሏል። የተባበሩ መንግስታት ከቅርብ ጊዜ ጥናት እንደሚያሳየው ከሆነ በዓለማችን በኢንዱስትሪ እድገት እና በህዝብ ብዛት መጨመር የተነሳ ዓለማችን በ2050 ከፍተኛ የሆነ የውሃ እጥረት እንደሚያጋጥማትም ያሳያል። በመሆኑም ታዲያ ምናልባትም ኢትዮጵያ ሀገራችን የግድቦቿን መጠን በመጨመር ያስፈለገውም ለዚህ ይመስላል። ውድ የቻናላችን ተከታታዮች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን እያልን የዛሬው በዚያ በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቷን መጫኖን እንዳይረሱ። ጤና ይስጥልን።